ሰላም፣ እንኳን ለዚች ቀን አደረሳችሁ። ይህ ዘወትር በዚሁ ቀን በዚሁ ሰዓት 712 ፕሮዳክሽን አዘጋጅቶት ፋና ቴሌቪዥን የሚያስተላልፍላችሁ እውነት ሐሰት የተሰኘ እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬው እንግዳችንን ለማወቅ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ የዛሬ እንግዳችን በተለያየ የኮሜዲና የሙዚቃ ስራው የምናውቀው አርቲስት ጥላሁን እልፍነህ እዚህ ይገኛል። እንኳን ደህና መጣህ ጥሌ። ሰላም ነው? አረፍ በል እስቲ። እንደምን አለ?
እግዚአብሔር ይመስገን።
እንኳን ደህና መጣህ ወደ እውነት ሐሰት ፕሮግራማችን።
እንኳን ደህና ቆያችሁ።
እስቲ ለማያውቁህም ለማያውቁህም በራስህ አንደበት ጥሌ ማን ነው?
ጥላሁን እልፍነህ ነው። ያው ጥላሁን ማለት ብዙ ሰው በመድረክ ነው የሚያውቀኝ፣ በኮሜዲ ስራዎች ነው የሚያውቀኝ። አንዳንድ ጊዜ ፊልምም እሞክራለሁ። ስለዚህ ጥላሁን እልፍነህ ማለት ለ audience ለእኔ ከሆነ ሁሉንም መሞከር ደስ ይለኛል። ለእነሱ ከሆነ ግን እነሱ በመረጡት ምርጫ ይመስለኛል ወደ ኮሜዲው አደላለሁኝ እና ኮሜዲያን ጥላሁን እልፍነህ ይሉኛል። ግን እኔ በራሴ ግን እኔን ለመግለጽ ከሆነ የመድረክ መሪና ኮሜዲያን ጥላሁን እልፍነህ እባላለሁ።
ቢሉህም ደስ ይልሃል።
ደስ ይለኛል።
ስለዚህ ወደ የትኛው ነው አንተ የምታደላው?
ሁለቱ ነገሮች ተያያዥ ናቸው። መድረክ ስትመሪ እያዋዛሽ እያዝናናሽ ለድርቅ ካደረግሽው እሱ እንትን ይሆናል፣ ትምህርት መስጠት ምናምን የሚመስለው መዝናኛ አይመስልም።
እያዝናናህ ነው የምትመራው።
ስለዚህ እያዋዛሽ ስትሄጂ በምታየው ነገር በምትሰሚው ነገር ይዘሽ በመጣሽ ነገር እየጨመርሽ ስትሄጂ ኮሜዲው አለ ማለት ነው። ስለዚህ መድረክ መሪና ኮሜዲያን ጥላሁን።
ሙዚቃውስ?
ሙዚቃው ራሱን ደግሞ የቻለ ነው። እሱ ደግሞ መፍጠር ይጠይቃል፣ አይቶ መጻፍ ይጠይቃል። ከዛ በኋላ ዜማ መስራት ይጠይቃል። ዜማም ራሴ ነው የምሰራው። አንዳንድ ጊዜ ሙዚቃም ላይ እሳተፋለሁ፣ arrangement ላይ።
የሰራቸው ስራዎች በጠቅላላ ግጥሙም ዜማውም የራስ ነው።
የራሴ ከማንም ወስጄ አላውቅም እስከ ዛሬ ድረስ ካሉ ከተወለድክ ጀምሮ ልበል።
ከተወለድክ ጀምሮ ነው የስራ መስራት የጀመርከው?
አይ በቃ ከጀመርኩበት እስካሁን እስካለሁበት ድረስ ከሌሎች ሰዎች አልወሰድኩም።
ነው ሲሰፋ ነው። ጀምሮ የራስህን ስራ ነው የምትሰራው። መልካም፣ እንግዲህ አሁን የሚኖረን ቆይታ እውነት ሐሰት አጭር መልስ ነው የምትሰጠን። በዚህ ቆይታችን የምትዳኘው በመብራት ነው። ዳኞች አሉክ። እውነት ከሆነ አረንጓዴ መብራት ያበሩልሃል፣ ሐሰት ከሆነ ቀዩን መብራት ያበሩልሃል። አረንጓዴ መብራት ካበሩልህ 500 ብር ይኖርሃል። ቀይ መብራት ካበሩ እነሱ 500 ብር ይኖራቸዋል። ስለዚህ አረንጓዴውንም መብራት ለማግኘት 500 ብሯንም ለማግኘት እውነት እውነቱን መናገር ብቻ ነው የሚጠበቅብህ። ተስማምተናል። ይግባኝ ሰዓት አለክ። ይግባኝ ሰዓት ላይ ዳኞቹን ፊት ለፊት ታገኛቸዋለህ። ቅር የተሰኘበትን ጥያቄ ቅድም ተዘጋጅተህ መከራከር ትችላለህ። እስከዛ ድረስ ግን አጭር አጭር መልስ ነው የምትሰጠን። በመብራት ነው የምትዳኘው።
Okay።
ተስማምተናል።
ተስማምተናል። አዎ።
ስለዚህ cheers እንበል።
ይቻላል።
ስለዚህ የመጀመሪያ ጥያቄያችንን ስንጀምር ጥላሁን በባህሪው ለለቅሶ በጣም ቅርብ ነው። እውነት ሐሰት?
ልክ ነው።
እውነት?
ኧረ በጣም።
ዳኞች እውነት በትክክል 500 ብር አግኝተሃል። አረንጓዴ አብርተውልሃል።
አመሰግናለሁ።
እስቲ ትንሽ አብራራልኝ ስለ አልቃሻነት።
ምንድን ነው መሰለሽ፣ እኔም አላውቀውም ጓደኞች ግን ከራሴ ጋር በደንብ እንትን ስል በእውነት በጣም ቅርብ ከመሆን የተነሳ አንዳንድ ጊዜ ስራ ምናምን ሰራና ሰዎች ወይ ገንዘቡ ምናምን ሲከለክሉ ልክ እልህ ውስጥ ገብቶ የስድብ ምናምን አይደለም የማውቀው፣ እምባዬ ልክ ሲመጣ እኔ አንድ ሰው እንደውም እንዴ ጥላሁን እንደዚህ አይነት ሰው ነው እንዴ ምናምን ብሎኛል። እና እንኳን በሚያስለቅስ ጉዳይ ዞር ቀርቶ መልስ ሰጥተሽ በምትመላለሽ ውስጥ እንኳን በቃ ቶሎ ብሎ የሚቀናኝ እምባዬ ነው። ስለዚህ አረ ወዲያው።
እዛው ፊት ለፊት ነው የምታለቅሰው ሰው ፊት?
እንዴ፣ ብዙ ጓደኞቼ ግን ይህንን የሚያውቁ ይመስለኛል።
ጥሌ፣ ብዙዎቻችን ስራ ሁለት አይነት ሶስት አይነት ስራ እንይዛለን። ይሄ ስራ ባይሳካልን ያንን፣ ይሄ ትምህርት ባይሳካልን ያንን የምንለው ነገር አለ። ጥላሁን ግን ከመድረክ ስራ ውጪ ሌላ ምንም አይነት የሚሰራው ሙያ የለውም። እውነት ሐሰት?
እውነት።
ከዚህ ስኬታማ ከሆንክበት ሙያ ውጪ ሌላ ስኬታማ የምትሆንበት ሙያ የለም።
ያካበትኩትም ያዳበርኩት ምንም ነገር የለኝም።
እውነት ብሏል ጥሌ። ዳኞች መልስ ቀይ መብራት አብርተዋል አላሃል። ዳኞች ሐሰት ብለዋል። ዳኞች 500 ብር አላቸው።
ይኖራቸው።
ይግባኝ ላይ እንገናኛለን። በል ቀጣዩ ጥያቄ፣ ጥሌ፣ በአሁኑ ሰዓት ላይ በጣም ከመድረክ ጠፍተሃል፣ አናይክም። ከዚህ ከመድረክ ያጠፋ ነገር ምክንያቱ ስንፍና ነው። እውነት ሐሰት?
ትክክል።
እውነት ነው።
ብዙ ጓደኞች የተስማሙበት ስለሆነ ስንፍና ብቻ ነው። ለምን መስራት የሚችለውን ያህል እንደምሰራ ይገባኛል።
ዳኞች ጥሌ እውነት ብለዋል። አረንጓዴ መብራት በርቶልሃል። 500 ብር አግኝተሃል።
ሰነፍ ነኝ ማለት
ስንፍናህን አሳውጃል በሀገር ማለት ነው።
ስንፍናዬ በደንብ ሰው
ከምን የመነጨ ነው ይሄ ስንፍና?
ምንድን ነው መሰለሽ፣ የኔ ስንፍና ያለመርካት ችግር ነው። ብዙ ነገሮች ይሰራል። በጣም የሚገርምሽ ሁለት አልበም አለኝም ያልወጣ ቤቴ ውስጥ ብዙ ጓደኞቼ ብቻ ነው የሚያውቁት። እና ስንፍና የምለው ነገር ከምን ጋር መሰለሽ፣ ይሄ ወደ አደባባይ አንዳንድ ሰዎች phobia አለብህ እንዲህ ያለኝ ሰው አለ። ለምሳሌ አንዳንድ ሰው potential ህን አውቃለሁ ግን አትሰራም ምናምን። አሁንም በእርግጠኝነት ማወራሽ ይህንን ሳወራ ሁሉም ሰው የሚስማሙበት ነው። አዎ ስንፍናዬን።
ስንፍናህን ማለት ነው።
ስለዚህ ሰነፍ ነኝ ማለቱ ይሻላል። ለምን መሰለሽ፣ በርትቶ ለመምጣት ማመን ነው የሚያስፈልገው። ደግሞ ጥያቄው እውነት ነው፣ እውነት ነው መናገር።
እውነት እውነቱን መናገር ነው።
አዎ፣
ስለዚህ ስላመንክልን ደስ ብሎናል።
አመሰግናለሁ።
ቀጣዩ ጥያቄ ጥላሁን ሰው ቤት ሄዶ መብላት ይወዳል። እውነት ሐሰት?
እኔ
እኔን አይደለም መቼስ ጥሌ።
አይ አልወድም፣ ይቅርታ፣
አትወድም? ስለዚህ ሐሰት ነው።
እኔ አልወድም።
ዳኞች ጥሌ ሐሰት ብሏል። ሰው ቤት ሄጄ መብላት አልወድም ብሏል። በትክክል ተመልሷል። አረንጓዴ በርቶላል። ድጋሚ 500 ብር አግኝተሃል።
Okay፣ አመሰግናለሁ።
ለምንድን ነው ሰው ቤት ሄደህ መብላት ማትወደው?
ለምን አሁን እየጠየቅሽኝ ራሱ ወደኋላ ተመልሼ አሰብኩት። በፍጹም አልወድም።
ስለዚህ አሁን እኛ ቤት መታ አትበላም ማለት ነው።
አይ በጣም ነው የምበላው ይመስለኛል።
ቀጣይ ጥያቄ፣ በህይወታችን ስንኖር ብዙ አርአያዎች ይኖሩናል። እከሌን አይቼ ነው እንዲሆንኩት፣ እከሌን ላይ ተመስርቼ ነው እንዲሆንኩት የምንላቸው ብዙ አርአያ የምናደርጋቸው ሰዎች አሉ።
Okay፣
የጥላሁን አርአያ ክበበው ገዳ ነው። እውነት ሐሰት?
no፣ የኔ አርአያ ሌላ ሰው ነው።
ሐሰት።
ለዚህ የተነሳሁበት አዎ ክበበው ገዳ አይደለም።
ጥሌ ሐሰት ብሏል። ዳኞች ምን ይላሉ? ቀይ መብራት አብርቶልሃል።
Okay፣ እንከራከር።
ይግባኝ ላይ በደንብ የምትከራከሩበት ነው የሚሆነው ማለት ነው። ስለዚህ እንለፋው። የጥላሁን ወላጅ አባት እልፍነህ በጣም ቀልደኛ ነበሩ።
በጣም እኔ እንደውም በግማሽ አልችልም። በጣም ቀልደኛ ነው
ከእሳቸው ተነስቶ ነው ይሄ ስራ የመጣው፣ ይሄ ኮሜዲያንነቱ።
ሊሆን ይችላል። ምክንያቱም እኔ ብዙ ነገሮቹ ከሱ ጎን ሆኜ የሚሰማቸው ነገሮች በጣም የሚስቡ ስለሆኑ ምናልባት ልጅ ሆኜ እሱን የተከተልኩ ይመስለኛል። አክስቴም አለች፣ ይሄ ልጅ እንደ አባቱ ነው ትል ነበር ልጅ ሆኜም ጀምሮ። ስለዚህ ከሱ የወሰድኩ ሳይሆን አይቀርም።
እውነት ነው። ዳኞች ጥሌ እውነት ብሏል። አረንጓዴ መብራት አብርተውላል። 500 ብር አግኝተሃል። ግን እንደው አሁን እነዚህ የኮሜዲ ስራዎችንም ሙዚቃዎችም ላይ ግጥሙም ላይ የአባት ተጽዕኖ፣ የአባት ስራዎች አሉ። የአባት ተጽዕኖ አድሮብኛል ብለህ ታስባለህ?
እቺ ለሁሉ ሟች ለሁሉ ስልም ወፍጮ እንኳን ይለያል ግርድፍና ልም። ይሄንን ሲል የሰማሁት አባቴ ነው። ስለዚህ ለእሱም ማስታወሻ ይሆነኛል ብዬ በእሱ ላይ ተንተርሼ ሌላ ግጥም ገጥም ያለኝ። ስለዚህ ግጥም ይችላል፣ ግን ብዙ አልተከታተልኩትም። እንትን ነው እሱ ይሄ አንቺ ለመምከር የሚጠቀምበት መንገድ የሚያደርጋቸው ለመቆጣትም ቢሆን በሌላ ነገር ውስጥ ነው። ይገርምሻል የእሱን እውቀት። በዚህ ላይ ደግሞ በ97 ዓመቱ ነው የሞተው። ስለዚህ library ነው ማለት ነው። ሰው ሲቆይ በእድሜው ብዙ ሲቆይ ልክ የድሮ መጽሐፍ ማለት ነው። እና ስለዚህ ከሱ ላይ የወሰድኳት ነገር ያችን ግጥም ብቻ።
እስቲ አሁን ዳኝነትም ሽልማትም የሌለው ጥያቄ ልጠይቅ። ሰው ሰምቶት የማያውቅ ስለ ራስህ አንድ እውነት ንገረኝ እስቲ። ማንም ሰው ሰምቶት የማያውቅ።
መንታ ነኝ እኔ፣ መንታ ነኝ። ለማንም ቴሌቪዥን ጣቢያ ግን ተናግሬ አላውቅም። እህት ናት ያለች፣ ሴት እህቴ አለች። አሁንም በሕይወት በጣም ስለምሳሳላት እንደዚህ ነኝ ብላችሁ ብዬ ለመናገር እንትን እላለሁ እንጂ መንትያ አለኝ። እኔ መንታ ነኝ። ሁለት ሆነን የተወለድነው።
ስለዚህ ማንም ሰው ሰምቶት የማያውቅ እውነት መንታ መሆንህን ነው።
እኔ እንግዲህ የማስበው ይሄንን ነው።
በጣም ደስ ይላል። ወደ ቀጣዩ ጥያቄ ስንሄድ ጥላሁን እልፍነህ ከሀገር ውስጥ እንጂ ከሀገር ውጭ የሚያደንቀው ኮሜዲያን የለም። ሐሰት እውነት?
ከሀገር ውስጥ እንጂ ከሀገር ውጪ
ከሀገር ውስጥ እንጂ አዎ ከሀገር ውጭ የሚያደንቀው ኮሜዲያን የለም።
እነ ኤዲ መርፊ፣ ማርቲን ሎረንስ ምናምን የት ሄደው? ይህን ብበላ ማይቆጭ።
ሐሰት ሐሰት ብሏል ጥሌ። እባካችሁ ዳኞች አረንጓዴ መብራት አብርተውልሃል። እውነት።
ሌላ ነገር ልጨምርልሽ በዚህ ጉዳይ?
ጨምርልኝ፣ ደስ ይለኛል።
በህይወት ዘመኔ እንደ ቻርሊ ቻፕሊን ደሜ ውስጥ የገባ ሰው የለም። ሰዎች ሁሉም ያደንቁታል አውቃለሁ። የእኔ ግን እንዴት እንደሆነ ሶስት እርምጃ ተራምዶ ወደኋላ መልሼ ሶስቱን እርምጃ ሁሉ አጠናለሁ። ሶስቱን፣ ምክንያቱም የእሱ ሰውዬ እውቀት በአልተፈጠረበት ጊዜ የተፈጠረ ሰው ነው ነው የምለው። አንድ ነገር ማድረግ ፈልጋለሁ እግዚአብሔር ካሳካልኝ።
ከሀገር ውስጥ የምታደንቀው ኮሜዲያን ማን ነው?
ኦ፣ ከሀገር ውስጥ በጣም የማደንቀው ኮሜዲያን ክበበው ገዳ ነው። የኔ ሎጎ ግን ሌላ ሰው ነው።
አሁን ደግሞ ሽልማት የሌለው ጥያቄ ልጠይቅ። አሁን ባለው በሀገር ውስጥ ባለው ሁኔታ ምን ይሰማሃል? አሁን ብዙ ለውጦች እየመጡ ነው ሀገራችን ላይ። ስለ እሱ ውስጥ ትንሽ አውራኝ።
ለውጡን ማናችንም ሁሉም ህብረተሰብ የሚደግፈው ነው። Especially ለኮሜዲያን በጣም ጥሩ ጊዜ ነው። አሁን ምን ኮሜዲ ማለት ብዙ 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 አገሪቱ ውስጥ ያሉትን ችግሮችም ይሁን መልካሙን ነገር ይሁን የማህበረሰቡን ችግር የሚሆን ምናምን ምናምን እያደረግሽ የምታወጭበት ነው። ግን በፍርሃት ተውጠን ነበረ ብዙ ጊዜ። እኔ እንዴ ቃል በቃል እኮ የተናገረኝም ሰው አለ። እንደዚህ ለምን እንዴት ልትል ትችላለህ ምናምን ተብዬ እስከ መጣላት የደረስኩበት አለ።
መገደብ የሚባለው ነገር ማለት
አዎ፣ በመገደብ እና ለምን ህዝቡ እዛ ጋር ለምን ጥሳችሁ አትወጡም? ምን ያለ ጥሻ ውስጥ ደግሞ ይወረውሩሻል ብድግ አድርገው።
እውነት ነው።
ምክንያቱም እኔ 4 ዓመት 5 ዓመት ከቴሌቪዥን ታግጄ ቆይቻለሁ። እርግጠኛውን ነው የምናገረው። እውነት አይደል የምናወራው?
በሰራኸው ስራ። አዎ፣ እውነት ነው የምናወራው።
ስለሱ ለማንም ሰው ነግሬ አላውቅም። እንደዛ ተደርጌያለሁ።
በሰራኸው ስራ ምክንያት
በሰራሁት ስራ ምክንያት ብቻ። ይሄ ያልከው ያራረከው ነገር እነዚህን ክፍሎች ይመለከታል። እነዚህን ክፍሎች ለመሳደብ ፈልገህ ነው ተብዬ እኮ ነው የምልሽ። ምንም አልመሰለኝም። ግን ለምን መሰለኝ እኔ ኮሜዲያን ነኝ። ምክንያቱም እነሱ ስላሉ ስላላሉ ቴሌቪዥንም ቢኖር ባይኖር መስራቴ አይቀርም። እኔ የምሰራው ለራሴ ነው። ከዛ ህዝቡ ደግሞ በየትም ቤትም ፈልጎ ያገኘዋል በሚል ነው እንጂ እንዲያውም ወደ ቁጣ ሁሉ ልሄድ ስሜቴን እንትን ያለው ያ ቁስል አልፈልገውም፣ እንዲነሳ አልፈልግም። ግን በጣም ጥሩ ጊዜ አልነበረም። በጣም ጥሩ፣ እኔ በግልጽ ነው የምነግርሽ። ብዙ ሰዎች ብዙ ነገር ብያለሁ፣ ብዙ ነገሮችን ለማለት ፈልጌያለሁ፣ ግን ፈርቼ ትቼዋለሁ። አሁን ግን አልፈራም።
መልካም። አሁን ወደ ጥያቄያችን ስንመለስ ጥላሁን ባሳለፈው ህይወቶቹ አይጸጸትም።